ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
እግዚአብሔር አምላክ የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ያው በምድር በነበረበት አገልግሎቱ ብዙ ያስተማራቸው፣ ብዙ የተናገራቸው ቃላቶች ወይም ትምህርቶች፣ መልእክቶች እንዳሉ ያው በወንጌል ላይ እናያለን፣ አንብበናል፣ ተምረናል። እና በመስቀል ላይ በተሰቀለ ጊዜ ደግሞ ባለፈው ወንድሜ አስራት እያካፈለን ነበር የጾም ጸሎት ጊዜ። በመስቀል ላይ ሆኖ የተናገራቸው ደግሞ ቃላቶች ነበሩ። በተለይ ይሄ አሁን ያነበብኩትን ቃል almost ከሰባት ነገር ተናገረ ተብሎ ይነገራል። ከሰባቱ ስድስተኛው ነው ይሄ ቃል። ከዚህ በኋላ መጨረሻ ሰባተኛ ላይ ጌታ ኢየሱስ የተናገረው ያው ነፍሴን ተረከብ ብሎ ነፍሱን በፈቃዱ ለአብ እንደተወ ነው መጽሐፍ ቅዱስ በማቴዎስ ወንጌል ላይ የሚናገረን። ነገር ግን ዮሐንስ ብቻ ነው ይህንን ቃል የጠቀሰው ወይም ይህንን ቃል የተናገረው። ተፈጸመ ብሎ ኢየሱስ ክርስቶስ የተናገረውን ቃል የምንመለከተው በዚህ በዮሐንስ ወንጌል ላይ ብቻ ነው። ነገር ግን በጣም ይህንን ነገር ለራሴም አጠናው አስበው ነበር በዚህ ሀሳብ ላይ። እና በዚህ በአንድ ቃል ውስጥ የተረገዘ ወይም ይሄ አንድ ቃል ተፈጸመ የሚለው በግሪክኛ ቴቴላስታይ የሚል ከዛ የተወሰደ "It's finished" የሚል ቃል ነው። በእንግሊዝኛ መጽሐፍ ቅዱስ ላይ ስንመለከት በጣም በጣም ብዙ ነገር በውስጡ የታጨቀ እውነት እንዳለ እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። ታውቃላችሁ፣ ይሄ ተፈጸመ የሚለው ቃል ለሰይጣን ለአጋንንቱ መንግስት ታላቅ የመርዶ ቃል ነበር። እግዚአብሔር ዛሬ ለጠላታችን መርዶ ይሁንለት። ኧረ አሜን በሉ። እግዚአብሔር ስሙ ይባረክ። ለሰው ልጆች ደግሞ ታላቅ የምስራች ቃል ነው። ለምን እንደሆነ እንመለከታለን። One word ነው የተናገረው፣ አንድ ቃል ሁሉ እንደተፈጸመ፣ በቃ መፈጸሙን ካወቀ በኋላ፣ የተነገረው ነገር ሁሉ እንደተፈጸመ ካወቀ በኋላ፣ አንድ ያልተፈጸመ የትንቢት ቃል ስለነበር ተጠማሁ የሚል ቃል፣ ያንን ቃል ተናግሮ ያም ትንቢት ከተፈጸመ በኋላ መጨረሻ ላይ ጌታ ኢየሱስ ክርስቶስ "It's finished፣ በቃ ተፈጸመ" ብሎ ሲናገር እናያለን። በማቴዎስ ወንጌል ላይ ጌታ ኢየሱስ ይሄን ቃል በተናገረ ጊዜና ነፍሱን አሳልፎ በሰጠ ጊዜ የማቴዎስ ጸሐፊ ወይም ማቴዎስ የጻፈው የእግዚአብሔር ሰው ምን ይላል? ይሄን ቃል ምን ያህል በቃ powerful የሆነ ቃል እንደሆነ በዚህ በሰማያዊ ዓለም ውስጥ መጽሐፍ ቅዱስ ምን ብሎ ይናገራል? ምድር ምን አደረገች? ተናወጠች ብሎ ይናገራል። ጌታ ኢየሱስ ይህን ቃል ሲናገር፣ ተፈጸመ የሚለውን ቃል ሲናገር ምድር ስትናወጥ በወንጌል ላይ እንመለከታለን። መጽሐፍ ቅዱስ አለቶች ተሰነጠቁ ብሎ ይናገራል። አለቶች ተሰነጠቁ፣ ምድር ተናወጠች፣ የቤተ መቅደሱ መጋረጃ ከላይ ጀምሮ እስከ ታች ድረስ ተቀደደ ብሎ ይናገራል። ይሄ ብቻ አይደለም። መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ላይ መቃብሮች ደግሞ ተከፈቱ ይላል። በምን ቃል? ተፈጸመ በሉ ወገኖች፣ ተፈጸመ በሉ እስኪ፣ እግዚአብሔር ስም ይባረክ። መቃብሮች ተከፈቱ። ማቴዎስ ነው ይሄን የሚናገር። ሞተው የነበሩ ሰዎች ከመቃብር ውስጥ ወጡ ይላል። ከትንሣኤው በኋላ በቅድስቲቱ ከተማ እነዚህ ከሞት የተነሱ ሰዎች ታዩ ብሎ የእግዚአብሔር ቃል ይናገራል። ለሰይጣን ታላቅ የመርዶ ቃል ነበረ። አሸነፍኩት፣ ተሸነፈ ብለው ወገኖቼ አጋንንት፣ ሲኦል፣ የተለያየ የእግዚአብሔር ጠላቶች፣ የኢየሱስ ክርስቶስ ጠላቶች በሚፈነጩበት ሰዓት እየፈሰሰ፣ ስጋው እየተቆረሰ፣ በዛ በምጣር ውስጥ ሆኖ አንድ ቃል አወጣ፣ ተፈጸመ ሲል ወገኖቼ ነገር ሁሉ ሲደበላለቅ እንመለከታለን። እግዚአብሔር ስሙ የተባረከ። ኧረ እግዚአብሔር ስም የተባረከ። One word ለሰዎች ደግሞ ታላቅ የሆነ የምስራች ቃል ነበር። ከዚህ በፊት ቆይቷል እና አንድ documentary አይ ነበር ስለ ሁለተኛው ዓለም ጦርነት። በዚህ በሁለተኛው ዓለም ጦርነት በጣም ከ50 ሚሊዮን የሚበልጥ ሕዝብ እንደሞተ በታሪክ ይነገራል። እና በጣም ብዙ አሰቃቂ የሆነ ጊዜ ነበር። የብዙ ሰው ሕይወት፣ የብዙ ወታደሮች ሕይወት አልፏል፣ ደም ፈሷል፣ ስጋቸው ተከስክሷል። ስለ ነፃነት ሲሉ ከናዚዎች ጋር ሲዋጉ ማለት ነው። ታውቃላችሁ፣ መጨረሻ ላይ ጀርመኖች እንደተሸነፉ ሲታወቅ፣ ጃፓኖች ደግሞ እጅ እንደሰጡ ሲታወቅ፣ መሪዎች ወጥተው ጦርነቱ አልቋል፣ ተፈጸመ ሲሉ ለተሸናፊው የአንገት መሰበር ነበር። ለአሸናፊዎቹ ሰዎች ወጥተው መንገድ ላይ ወገኖቼ በቃ ሲደንሱ ታያላችሁ። ሲያጨበጭቡ፣ ሲያሸበሽቡ፣ በቃ ስጦታ ሲቀያየሩ ትመለከታላችሁ። ለምን? ጦርነቱ ምን አደረገ? ተፈጸመ በሉ። ጮክ ብላችሁ ተፈጸመ በሉ። ወገኖቼ ለእኛም የሆነልን ነገር ይሄ ነው። ይሄ እውነት ቢገባን አምልኳችን ይቀየራል። ለእኛ የምስራች ነው። እግዚአብሔር ስሙ የተባረከ። ለእኛ መልካም ዜና ነው። ለእኛ በጎነት የተደረገልን። ለጠላታችን ለእግዚአብሔር ጠላት ግን ወገኖቼ ታላቅ የሆነ መርዶ ነው። ይህንን ሀሳብ በሁለት መልክ እንመለከተዋለን። የመጀመሪያው የምንመለከተው ራሱ ተፈጸመ ሲል ምንድን ነው የተፈጸመው? ምን ማለቱ ነው? ይህንን ሀሳብ እንመለከታለን። ምንድን ነው በመስቀል ላይ የተከናወነው? ምንድን ነው ኢየሱስ ክርስቶስ ተፈጸመ ብሎ ሲናገር ሲኦል እንዲናወጥ ያደረገው ነገር ምንድን ነው? የመቅደሱ መጋረጃ ሰውን ከእግዚአብሔር ለዘመናት የከለለው እንዲቀደድ ያደረገው ነገር፣ ይህን የወንጌል እውነት እናያለን በመጀመሪያ። ግን ሁለተኛ I believe ደግሞ መልእክት ትንቢታዊ ድምፅ እንዳለ ውስጤ ይሰማኛል። ነገር የተፈጸመለት ሰው አለ እዚህ ቦታ። ሲያመን አሜን ብሎ አሜን። ነገር ያለቀለት ሰው አለ፣ ይሄ ይሰማኛል ውስጥ። እግዚአብሔር ታውቃላችሁ፣ በባህሪው ነገር ጀምሮ መሀል ላይ የሚተው አምላክ አይደለም። እግዚአብሔር አንድ ነገር ከጀመረ እግዚአብሔር ይጨርሳል። እግዚአብሔር በሕይወት የጀመረው በሕይወት ይጨርሳል። እህት የጀመረው በሕይወትሽ ይጨርሳል፣ ይፈጽማል በኢየሱስ ክርስቶስ። ይሄ ነው ሁለተኛው ደግሞ መልእክቱ። ተፈጸመ፣ ተፈጸመ በሉ ለራሳችሁ፣ ተፈጸመ በሉ ወገኖች። ተፈጸመ። It's a declaration፣ አዋጅ፣ አዋጅ፣ የድል ቃል፣ የሽንፈት ቃል አይደለም። ለዚህ ነው ወገኖች ምድር ይሄን ቃል አልቻለች። ተፈጸመ ሲል ምድር መንቀጥቀጥ ጀመረች። ተፈጸመ ሲል መጋረጃው ተቀደደ። ከላይ ወደ ታች ነው። ከታች ወደ ላይ ቢቀደድ ሰው ቀደደ ይባል ነበር። በጣም ትልቅ መጋረጃ ነው። መልአክ መጥቶ የቀደደው። እግዚአብሔር ስሙ የተባረከ። የክርስቶስ ጠላቶች ወገባቸው ተፈታ። ይሄ ቃል ያሰሩት፣ የወጉት፣ የሰቀሉት የሮማ ወታደሮች የሆነውን ነገር ባዩ ጊዜ ይሄ የእግዚአብሔር ልጅ ነው ብሎ አንዱ እዛው እጁን ሰጠ። የመጀመሪያ convert ተንበርክኮ በጌታ አመነ። ምክንያቱም በመስቀል ላይ ወገኖቼ የተደረገው ነገር፣ ኢየሱስ በመስቀል ላይ የሰራው ስራ በጣም በጣም አስገራሚና አስደናቂ ስራ። መስቀሉ ወገኖቼ ለእኛ pillar ነው። ወንጌል ስለ መስቀል ነው የሚያወራው። አንዱ የወንጌል መልእክት የመስቀሉ መልእክት ነው። ስለ መስቀሉ መነገር አለበት። ኢየሱስ በመስቀል ላይ የሰራውን ስራ ማወጅ አለብን፣ መናገር አለብን። ይህን ሰዎች አምነው መዳን ይሆንላቸዋል። እግዚአብሔር ስሙ የተባረከ። ጀምሮ ሲጨርሰው ታያላችሁ። ስለ እሱ የተነገሩ ብዙ ትንቢቶች በመጽሐፍ ቅዱሳችን ላይ እንመለከታለን። አንዳቸውም ሳይፈጸሙ አልቀሩም። ይሄ ተፈጸመ ቃል በዛ ዘመን በግሪኩ ዓለም ውስጥ በጣም የተለመደ ቃል ነው። Actually, it's an accounting word። ዳኞች ይሄን ቃል ይጠቀሙበት ነበር። ነጋዴዎች ይሄን ቃል ይጠቀሙበት ነበር። ጌታ ኢየሱስ ይሄን ሲናገር ሰሚዎቹ ምን ማለት እንደፈለገ፣ ምን እየተናገረ እንደሆነ ሰው ብቻ ሳይሆን ክፉ መናፍስትም ያውቁ ነበር። አንድ ዳኛ ወገኖች ተከሳሽ በፊቱ ቀርቦ የሚገባውን አይነት ፍርድ ከተፈረደበት በኋላ፣ ያንንም ፍርድ ደግሞ መጨረሱ ከታወቀ በኋላ፣ ዕዳ እንደሌለበት ከተነገረ በኋላ መጨረሻ ሲለቀው የሚለው ነገር ምንድን ነው? ተፈጸመ ይላል። ቴቴለስታይ ብሎ ይፈርማል። ሰውየው ምንድን ነው? ነፃ ነው። እስቲ ነፃ ነኝ የሚል ያመናል። አዎ፣ ነፃ ነው። ታውቃላችሁ፣ አሁን እኛ ነፃ ሰዎች ነን። ለምን? ኢየሱስ ዕዳችንን በመስቀል ላይ ከፍሎታል። ኢየሱስ ቅጣቴን ተቀጥቷል። ስለዚህ እኔ ነፃ ሰው ነኝ። በእኔ ላይ ያለ የዕዳ ጽሕፈት የለም። ኧረ ቀና ብለን እስኪ ነፃ ነኝ እንበል። ታውቃላችሁ፣ አሁን በክርስትና ዓለም ውስጥ ብዙ የእግዚአብሔር ሰዎች የምንጠቃበት፣ የሚያጠቃን አንዱ ነገር ምንድን ነው? ያለ መብቃት ስሜት። ይሄ የማያስቸግረው የእግዚአብሔር ሰው አለ ብዬ አላስብም። እኔ ብዙ ጊዜ ይቸግራል። ያለ መብቃት ስሜት። በቃ ጠላት 24/7 ነው የሚከሰን እንዳልበቃን፣ እንደማንጠቅም። ወገኖቼ፣ ይሄን ሰርተሃል፣ ይሄን አድርገሃል እያለ፣ ግን ስለ መስቀሉ ከገባን፣ ኦ ወገኖቼ፣ በክርስቶስ ኢየሱስ ያሉት አሁን ምን የለባቸው? ኩነኔ የለባቸው። የእግዚአብሔር ሰዎች ነፃ ሰዎች ናቸው። ፍርድ የለባቸውም። ለምን? ፍርዳቸውን ኢየሱስ በመስቀል ላይ ምን አድርጎታል? ተቀብሎታል። ተፈጸመ። እግዚአብሔር ስሙ ይባረክ። እስከ ዛሬ ለሰራነው፣ አሁን ለምንሰራው፣ ወደፊትም እንኳ ለምንሰራው ኃጢአት ኢየሱስ በመስቀል ላይ ዋጋ ስለተቀበለ ወገኖች ተፈጸመ ብሎ ሲናገር ኦ ከኛ ጋር ምንም ግንኙነት የለውም። ፍርዳችንን ኢየሱስ ወስዶታል። እግዚአብሔር ስሙ የተባረከ ይሁን። ይሄንን ቃል ዳኞች ብቻ ሳይሆን ወታደሮች፣ የ military ጀነራሎች ለትልቅ ተልእኮ ተልከው ታላላቅ ጦርነትን ካካሄዱ፣ ቅድም እንደነገርኳችሁ በሁለተኛ ዓለም ጦርነት የነበሩ መሪዎች እንዳወጁት አይነት አዋጅ conquer ካደረጉ በኋላ ይህንን picture ጳውሎስ ስለ ኢየሱስ ክርስቶስ ይጠቀምበታል። ያሸነፏቸው የማረኳቸውን ሰዎች አስከትለው እነዚህ ጀነራሎች በሮማ ስቴዲየም ውስጥ አስከትለው እየሄዱ እየተጨበጨበላቸው ነገሩ ሲያበቃ መጨረሻ ላይ ተተለስታይ ተፈጸመ ሲሉ ነገር ሁሉ ምን አድርጓል? ጦርነቱ አብቅቷል። አሁን የሰላም ጊዜ ነው ማለት ነው። ተፈጸመ። ወገኖቼ፣ ጦርነታችንን ኢየሱስ ተዋግቶ አሸንፏል። ኧረ አሜን፣ አሸንፏል። አንድ የእግዚአብሔር ሰው በቅርቡ እንዲህ ሲል ሰማሁ። በዚህ ዘመን ብዙዎቻችን Christ conscious ከመሆን ይልቅ ሰይጣን conscious ሆነናል። ስለ ክርስቶስ አሸናፊ ማለት ሐሳባችን፣ ነገራችን የክርስቶስን ማንነት ወይም ድል አድራጊነት፣ አሸናፊነት ይልቅ ሰይጣን ይሄን አደረገ፣ ሰይጣን ይሄንን ሰራ፣ ሰይጣን ይሄን አደረገ፣ በዚህ በኩል ሄደ። ድሮ በስደት እያለን በቃ እንዲህ በጣም እንቃወም ነበርና ስንል ስንል አንዱ ምን አለ? ሰይጣን በዚህ በኩል ሲያልፍ አየሁ አለ። ቤት በዚህ አሁን በዚህ በበር አድርጎ ወጣ ምናምን። ቅዠት ይሁን ራእይ እግዚአብሔር ይወቀው። ግን አንዳንዴ ጸሎታችን ላይ እንኳ እሱ ነው ወገኖች። I have good news። በዚህ ማለዳ ያሸነፈ ጌታ አለ። ሰይጣን የተሸነፈ ነው። He is defeated። ተሸንፏል።
ወታደሮች ይህንን ያሉት ተፈጸመ። የተሸነፉት አንገታቸውን ደፍተው ሲንቀሳቀሱ፣ ያሸነፉት ደግሞ አንገታቸውን ቀና አድርገው smile እያደረጉ፣ እግዚአብሔር ስሙ ይባረክ፣ ፈገግ እያሉ ያለምንም ስጋት ከፊት ከፊት ይሄዳሉ። ኢየሱስ በመስቀል ያደረገው ይሄ ነው። መስቀል ውርደት ይመስላል። መስቀል ላይ ነው ሰይጣን የተሸነፈው። በአንተና በሴቲቱ ዘር መካከል ጠላትነትን አደርጋለሁ፣ እሱ ሰኮናህን ይቀጠቅጣል፣ ያ ዘር ደግሞ የሴቲቱ ዘር ራሱን ይቀጠቅጣል የተባለው በመስቀል ላይ ነው። ሰይጣን ቀጠቀጠው ኢየሱስ ነው። እዚህ ላይ እኮ እየመረጣችሁ አሜን በሉ። ሰይጣን ቀጠቀጠው ኢየሱስ ነው ያለው። ኢየሱስ የሰይጣንን ራስ ቀጠቀጠው። እዚህ ጋር ነው አሜን የሚባለው። አንዳንዴ በልማድ ያው ሲጨበጨብ እናጨበጭባለን። አሜን በቃ ምን እንደምን እያስተዋልን እናድርግ። አሜን አሜን። ያ ትንቢት የተፈጸመው ያ ይኸውላችሁ፣ መልካም ዜና አለኝ። እግሩን የተቀጠቀጠ ይድናል፣ ራሱን የተቀጠቀጠ አይድንም። ገባችሁ ያልኩት ነገር? እማይድን አመታት ነው ኢየሱስ ሰይጣንን የመታው። ተሸንፏል። ይህንን ነው ተፈጸመ ማለት። ተፈጸመ ሲል ሰይጣን ተሸንፏል፣ አሸንፌዋለሁ ማለት ነው። Military የሚጠቀሙበት ቃል ወገኖቼ፣ ይሄ ብቻ አይደለም። አገልጋዮች፣ በዛን ዘመን የነበሩ ባሪያዎች፣ ሰራተኞች ተልእኮ ከጌታቸው ተቀብለው አድርጎ የተባሉትን ነገር አድርገው ፈጽመው ሲመጡ በጌታቸው ፊት ቆመው የሚናገሩት አንድ ቃል፣ ጌታ ሆይ ተተለስታይ ተፈጽመዋል። ይህን ሲናገሩ የላካቸው ጌታ ስራቸውን አከናውነው ፈጽመው እንደመጡ ያውቃል። የኔ ጌታ ተፈጸመ ሲል አንዱ ለአብ ነው። የሰጠኸኝን ተልእኮ፣ የላከኝን መልእክት፣ የተላኩበትን ተልእኮ ጨርሻለሁ፣ አፈጽሜያለሁ፣ ተተለሳይ ተፈጸመ ሲል አብ ልጁን ወገኖች ከሰማይ ሆኖ ተመለከተ። እግዚአብሔር ስሙ የተባረከ። ሁሉ ነገር ተፈጽሟል። ለእኔና ለእናንተ መዳን፣ ለእኔና ለእናንተ prosperity ያልተፈጸመ ያልተሰራ ስራ በመስቀል ላይ የለም። ባለቀ ነገር ውስጥ ነው ያለ። የተሸነፈ ጠላት ነው እየተዋጋን ያለ። እግዚአብሔር ስሙ ይባረክ። ኧረ አሜን በሉ። እንደገና አንድ ምሳሌ ልንገራችሁና በሁለተኛ ዓለም ጦርነት ጊዜ ጦርነቱ ካለቀ በኋላ ጦርነቱ ማለቁን ያልሰሙ ወታደሮች ወይም ደግሞ አልሞት ባይ ተጋዳይ አይነት ወታደሮች እያለፉ እያለፉ ይዋጉ ነበር። እንደውም አንዱ ጫካ ውስጥ ሲኖር አንድ ጃፓናዊ በ1979 አካባቢ ተገኘ። ስለዛ ሁሉ ዓመት ጦርነት ያለ ይመስለው ነበር። ጫካ ለጫካ ሰውየው እየተደበቀ በቃ አሜሪካ መጡብኝ እያለ ይሄን ሁሉ ዓመት ጫካ ውስጥ ይኖሩ የነበሩ ጃፓን አንድ ሁለት ሰዎች አርጅተው ተገኝተው። አሁን ወገኖች ዋናው ጦርነት አልቋል፣ ተጠናቋል። እዚህ አሜን በሉ። አሁን እኔና እናንተ ያለብን ጦርነት አልሞት ባይ ተጋዳይ ክፉ መንፈሶች አሉ። ይገባች ነው ነገር አለ። አሁንም ጦርነት ግን በቃ ውጤቱ የታወቀ ጦርነት ነው የምንዋጋው። ኧረ አልገባችሁም? አንድ ሰው አንድ ጊዜ ሲናገር አንድ የምወደው team ነበር አለ እና ሰውየው ሲናገር እና ያን ጨዋታ record አድርገውለታል እና ውጤቱንም ያውቃል ለማየት ነው። ስለዚህ እያየሁኝ እያለሁ የኔ የምወደው team አንዳንድ ጊዜ ይመራል አለ። ሲመራ ለእኔ ምንም አይደለም አለ። ምኑ ታውቋል? ነገር ምኑ ታውቋል? ውጤቱ ታውቋል።
በ10ም መሯቸው፣ በ15ም መሯቸው፣ matter አያደርግም። መጨረሻ ላይ ውጤቱ ምን አድርጓል? ታውቋል። ለእኔና ለእናንተም ኢየሱስ ያደረገው ይሄ ነው። ውጤቱ ታውቋል። ኢየሱስ አሸንፏል። አንተም አሸንፈሃል። አንቺም አሸንፈሻል። እዚህ ጋር ወጋኝ፣ እዚህ ጋር ቆረጠኝ፣ እዚህ ጋር ምን ብትይ እህቴ ውጤቱ ታውቋል። እዚህ ጋር ብታለቅሽ፣ እዛ ጋር ብትጎሰሚ፣ እዛ ጋር ይሄ ሆነብኝ ብትይ፣ ይሄ ዘገየብኝ፣ ይሄ ውጤቱ ታውቋል። ተተነሳ፣ ተፈጸመ። ምን ልንሸነፍ አንችልም። ኤርምያስን የቃሉ ጊዜ ያጽናናኝ ምን አለ? ይዋጉሃል፣ አድን ዘንድ ግን ከአንተ ጋር ነኝ። ምን ያደርገው? ይሄ ቃል ብዙ ጊዜ በሕይወት ይሆናል። በጣም ጊዜ በሕይወት ይሆናል። ጠፋው ያልኩባቸው ጊዜዎች አሉ። ይኸው አለሁ። አንተ ትኖራለህ። አንቺ ጠፋው የሚል ድምፅ አለ። ወሳው አትጠፋ፣ አትጠፋ። No, no, no፣ አትጠፋ። አይሆንም፣ አይሆንም። ተፈጸመ። It's done. It's finished. ተፈጸመ፣ በቃ ተፈጸመ። ይሄ ነው፣ ይሄ ነው ኢየሱስ እያለ አልቋል። አሁን revelation ነው የሚያስፈልገን። አሁን በመስቀል ላይ የተሰራው እውነት ገብቶን በርቶልን በዛ መውጣትና መግባት ነው። አንዳንዶቻችን እኮ ሰይጣን እኛ ስናልፍ እየተጨነቀ ይበራል። እኛ ደግሞ እሱ አስፈራኝ፣ ወጋኝ፣ ቆረጠመኝ ምናምን እንላለን። ኧረ አንተ ነህ የምትቆረጠው። እግዚአብሔር በሱ ይሙላን ወገኖች። God conscious Christ የክርስቶስ ይሄ glorious የሆነ word ነው። ተፈጸመ ያለው conqueror ወገን ገና እኮ ከሞት እንኳ አልተነሳም። በጣም የሚገርመው ደግሞ ይሄ ነው። ገና እኮ መስቀል ላይ ነው። መስቀል ላይ ነው ዓለም የተናወጠ። መስቀል ላይ ነው መሬት የተንቀጠቀጠችው። በመስቀሉ ቃል ነው፣ በተናገረው ቃል ነው ወገኖች፣ የሮማ ወታደር ወገብ የተፈታው። ተፈጸመ ብሎ ተናገረ። ይህን ቃል አርቲስቶች በዛ ዘመን የመጨረሻውን ስዕላቸውን ሰርተው ከጨረሱ በኋላ የመጨረሻውን ቀለም ወይም እርሳስ ወይም በቃ ብዕራቸውን ካሳለፉ ነገሩ perfect እንደሆነ ሙሉ እንደሆነ ካዩ በኋላ የሚሉት ቃል ተተለስታይ፣ ተፈጸመ፣ ሙሉ ነው ማለት ነው። Perfect picture ነው። እንከን የለበትም፣ ስህተት የለበትም። ወገኔ እግዚአብሔር በክርስቶስ የሰጠን መዳን ሙሉ ነው። እንከን የለበትም፣ ጎደሎ የለበትም። ሁሉም ፓኬጅ አለበት። አሁን እመጣበታለሁ። ኢየሱስ ያልከፈለው ዋጋ የለም። ለእኔና ለእኔ መስማት አለብን። የኃጢአት ይቅርታ ብቻ ነው። ይሄ ቃል ሌላ በዋናነት ደግሞ የሚናገረው ሀሳብ ምንድን ነው? ተፈጸመ የሚለው ቃል የሚያሳየው የአንድ ነገር ማብቃት፣ የሌላን ነገር መጀመር። ይሄ በደንብ ስሙ። ይሄ የወንጌል እውነት ነው። ጌታ ኢየሱስ ተፈጸመ ሲል ሕይወቱን አሳልፎ ሲሰጥ ወገኖች እየሄደ ያለው ወደ ትንሣኤ ነው። ለእኔና ለእናንተ የሚሆንልን ነገር ይሄ ነው። መጽሐፍ ቅዱሳችንን ስናጠና ይሄንን ቃል በተናገረ ጊዜ ቅድም እንደተናገርኩት የቤተ መቅደሱ መጋረጃ ከላይ እስከታች ለሁለት ተቀደደ ብሎ ይናገራል። ምን ማለት ነው? ብሉይ ኪዳን አበቃ፣ አዲስ ኪዳን ጀመረ። አረ እግዚአብሔር ስሙ ይባረክ። አሮጌው ኪዳን ተሻረ። ሰውን ፍጹም ሊያደርገው ያልቻለው ኪዳን፣ በውስጡ ሞት ያለበት የሞት አገልግሎት ተብሎ የተነገረለት ያ ኪዳን አበቃ እያለ ተፈጸመ። ወደ አዲስ ምዕራፍ ውስጥ ገባን። ወደ አዲስ ኪዳን ውስጥ ገባን። ወደማይሻር ኪዳን ውስጥ ገባን። ኢየሱስ ስሙ የተባረከ። ታውቃላችሁ በብሉይ ኪዳንና በአዲስ ኪዳን መካከል ያለ major ልዩነት ብሉይ ኪዳን conditional፣ ብታደርግ ይደረግልሃል፣ ብትታዘዝ ትባረካለህ፣ ባትታዘዝ ትረገማለህ። ይሄ ነው ኪዳን። ሰው ይሄን ማድረግ አልቻለም። እስራኤላውያን እናደርጋለን አሉ፣ ግን ማድረግ አልቻሉም። ስለዚህ እግዚአብሔር ቁጣ ሲነድባቸው ታያላችሁ። ወደ አዲስ ኪዳን ስትመጡ ግን ብሉይ ኪዳን ሰውና እግዚአብሔር የገባው ኪዳን ነው በሙሴ በኩል። አዲስ ኪዳን ግን እግዚአብሔር ከሰው ጋር ሳይሆን ከራሱ ጋር የገባው ኪዳን ነው። እግዚአብሔር ራሱን ሊክድ አይችልም። እግዚአብሔር ራሱን ሊሽር አይችልም። እግዚአብሔር ታማኝ አምላክ ስለሆነ ያኛው ተሻረ፣ ይሄኛው ግን አይሻርም። ለምን? እግዚአብሔር የገባው ከራሱ ጋር። እኔ ኪዳኑ ተጠቃሚ ነኝ። እኔ ኪዳኑን እሱን ማመን ነው የሚጠበቅብኝ እንጂ ወገኖቼ እኔ ባላደረግኩት ነገር ላይ የተመሰረተ አይደለም። ለዚህ ነው አዲስ ኪዳን ዘላለማዊ ኪዳን ተብሎ ይጠራል። አይሻርም፣ አይለወጥም። ስለዚህ እናንተ የያዕቆብ ልጆች የጠፋችሁ አይደላችሁም። መጽሐፈ እናንተ የእግዚአብሔር ሰዎች ሆይ የጠፋችሁ አይደላችሁ፣ አትጠፉም። እግዚአብሔር ስሙ ይባረክ። ከአንተ ታማኝ የተነሳ አይደለም፣ ከእሱ ታማኝ። እግዚአብሔር ስሙ የተባረከ። ኧረ አጨብጭቡለት ካጨበጨባችሁ ከእሱ ታማኝነት የተነሳ። ሌላ ምሳሌ ልስጣችሁ። ብሉይ ኪዳን ልጅ የአባቱን እጅ እንደመያዝ ነው። አዲስ ኪዳን ደግሞ አባት የልጁን እጅ እንደመያዝ ነው። ተያይዘዋል፣ ልዩነት አለው። የጭንቅ ቀን ሲመጣ ልጅ አባቱን ሊለቀው ይችላል። አባት ግን የልጁን እጅ ከያዘ ያዘ ማለት ነው። እግዚአብሔር ስሙ ይባረክ። ያዘ ማለት ነው። እግዚአብሔር ስሙ ይባረክ። አስጨናቂ ነገር ካልመጣ ከእጁ አይወጣም። ልጅ ግን በቀላሉ ሊለቅ ይችላል። የአቅም ጉዳይ ነው ብሉይ ኪዳን። አዲስ ኪዳን ግን አባታችን ይዞናል። አረ ይዞናል በኢየሱስ ስም። በእጁ መዳፍ ላይ ምን አድርጎናል? የእግዚአብሔር ብርሃን ይብራል። ይሄ መስቀል ውስጥ ያሉ ነገሮች ናቸው። ይሄ ዝማሬ፣ ይሄ ውስጣችን ስንት ቢያለ አምልኳችን ይቀየራል። ይሄ ወንጌል ነው እየነገርኳቸው ያለሁት። በጎ ዜና የምስራች ነው። ይሄ በአባታችን ተይዘናል። እግዚአብሔር ስሙ ይባረክ። እግዚአብሔር አምላክ ስሙ ይባረክ። ብሉይ ኪዳን አብቅቶ አዲስ ኪዳን መጀመሩ ብቻ ሳይሆን ጌታ ኢየሱስ ክርስቶስ ተፈጸመ ብሎ በጮኸ ጊዜ የሆነው ነገር ምንድን ነው? ሞት አብቅቶ ሕይወት መምጣቱ ነው። ሞት የሰው ጠላት፣ ሞት የመጨረሻው ጠላት፣ ሞት ሰዎችን ለዘመናት ያስጨነቀ ጠላት በመስቀል ላይ በክርስቶስ ኢየሱስ ሞት ተሸንፏል። እግዚአብሔር ስሙ ይባረክ። ታውቃላችሁ፣ ኢየሱስ ሲሞት፣ ይህን በደንብ ስሙ፣ በጣም በጣም የሚጠቅም እውነት ልነግራችሁ። ኢየሱስ በመስቀል ላይ ሲሞት የመጀመሪያው አዳምና ዘሮቹ ጠቅላላ ነው የሞቱት። አሁን እግዚአብሔርን ብትጠይቁት የሚያውቀው አንድ ዘር ነው። ያም ዘር የልጁ የኢየሱስ ክርስቶስ ዘር ብቻ ነው። የመጀመሪያው ስትሉት ለእግዚአብሔር እሱማ መስቀሉ ላይ አብቅቷል። This is a theological truth. የጳውሎስ መልእክቶች ከክርስቶስ ጋር ጳውሎስ ተሰቅያለሁ ሲል ሞቻለሁ። የአዳም ዘር፣ የአዳም አበሳ፣ የአዳም ስቃይ፣ የአዳም ኃጢአት፣ ያ የተበላሸ ማንነት ኢየሱስ በመስቀል ላይ ሲሞት ያ ዘር፣ ለዚህ ነው ኢየሱስ ሁለተኛው አዳም።
የመጀመሪያው አዳም፣ ሁለተኛው